የለንም በማለት አስረዳን ለመንግስት አካልም። መንግስት አካልም ይሄ ትክክል ነው።
የወረዳው የሞጣ ወረዳ ባለስልጣናት ናቸው።
የሞጣ ወረዳ ባለስልጣን ይሄ ተሆነ ትክክል ነው፣ ግን ወቅቱ አይደለም። ወቅቱ አሁን ወቅቱ ስላላደል ይህንን ብታቆሙልን የሚል ነገር ሀሳብ ተሰጠን ተወረዳ አስተዳደሩ። እሺ ፈቃደኛ ነን እኛ፣ ወቅቱ ይሄ አሁን የማይመጥነው ተሆነ ልንተወው ፈቃደኛ ነን እንተዋለን ብለን ተው ነው። ከዚያ በኋላ ይሄ ነገር ከተውነው በኋላ ያው በህዝበ ክርስቲያኑ በኩል ደግሞ ያው እንዲህ አድርጎ ቤተክርስቲያን እንዲያቃጥሉ ምን የሚል ነገር ተጧጧፈ። ከተጧጧፈ በኋላ ይሄ ነገር እንዲፈጠር ተደረገ። በመሰረቱ እዚህ ሀገር ሙስሊምና ክርስቲያን አንድ ነው። ምንም ነገር እስካሁን ድረስ ልዩነት የለም ነበር። እነሱ ሲድሩ አብረን ሰርግደን የምንበላ፣ እኛ ስንድር ሰርግ መጥተው የሚበሉበት ሀገር ነበር። ክርስቲያንና ሙስሊም የረጅም ጊዜ ታሪክ ያለው ሀገር ነው። ይሄ ሀገሩ የአጭር ጊዜ ታሪክ አይደለም። ወለው ቤተ ክርስቲያን ሲሰሩ እናሰራለን፣ መስጊድ ስንሰራ ያሰሩናል። ይሄ የረጅም ጊዜ ታሪካችን ይሄ ነበር። ይሄ ሆኖ እያለ ግን ወቅቱ የፖለቲካ ጫናው ይመስለኛል ተጧጧፈ ተጧጧፈ ተጧጧፈ። ቤተ ክርስቲያን እነሱ አሁን በቅርብ ሰዓት አስመርቀው ነበር።
ያው ያለፈው ዓመት በሬ ምናምን
ባለፈው ጊዜ ሲያስመርቁ እኛ በሬ እንጠሩን፣ በሬ ይዘን ግን ያስመረቅነው። ምክንያቱም አብረን ያደግን አብረን የኖርን ስለሆነ ያው የተያያዝን ስለሆነ በአንድ ገመድ እዚች ሀገር ለመኖር ይሄ ስለሆነ በሬያችን ይዘን ሄደን አስመረቅን። በዚያን ጊዜም እንዲሁ አሉባልተኞች ፌስቡክ ለቀው እንዲህ አድርገው ቤተ ክርስቲያን ሙስሊሞች ገቡ ሂደው እንዲህ አደረጉ እያሉ አሉባልታ ይረጩ ነበር። ከዚያን ጀምሮ ነው ያለው ነገር እና አሁን ላይ ያለው ነገር በዚህ ምክንያት ተጧጧፈ ተጧጧፈ አሁን ላለንበት ደረጃ አደረሰ እና በዚህ ሀገር እኔ የሚገርመኝ አይደለም ክርስቲያንና ሙስሊም ማንም ሰው በሰላም የሚኖርበት ሀገር የሰላም ሀገር የምትባል ይህች ሀገር ነበር እስካሁን ድረስ እኔ እስካውቀው ድረስ ረጅም ጊዜ ነው እዚህ ሀገር የምኖረው። እዚህ ሆኖ ብዙ እድሜ ያሳለፍኩኝ በጣም በጎሪጥ የማንታይባት ሀገር ነበር። አሁን ግን ምን እንዲያመጣው ይህን ትኩሳት አላውቅም። ይህም አሁን የተባለው ነገር ሁላ እንደዚህ የሚያበቃ ነገር አይደለም። ግን እጁን ያስገባ ሌላ አካል አለ ብዬ በራሴ የምገምተው የፖለቲካ እንትኑን በዚህ ስበብ ሊያራምድ እጁን ሊያስገባ የፈለገው አለ ነው እንጂ እኔ ሙስሊሙና ክርስቲያኑ በዚህ አይነት ይኳኋናል ብዬ ይቆራረጣል ብዬም አላስብም። እና ያለው ነገር እኔ የማውቀው ይሄ ነው። አሁን
የዛን ዕለት የተከሰተውን ነገር ዓርብ ዕለት እንዴት ነበር? እስኪ
ዓርብ ዕለት የተከሰተው ሞጣ ጊዮርጊስ የሚባል አለ፣ ትልቁ የመጀመሪያው ደብር፣ እሱ ተቃጠለ በሚል ተኩስ ተጀመረ።
ስንት ሰዓት ገደማ?
ተኩስ ስንት ሰዓት? እንዲህ 11 ሰዓት አካባቢ ተኩስ ተጀመረ። ተኩስ ሲጀመር እዚያ ላይ በጣም ተጧጧፈ ተኩሱ። እኛም ወደ ቤታችን ለመጠበቅ ወደ የቤታችን ሲገባ ሙስሊሙ ያው ይሄ ነገር ወደ ቤት ይመጣሉ እኔ ወደ ሌላ ይሄዳሉ ብሎ አላሰበም ሙስሊሙ። ወደ ቤቱ ስንገባ ሄደው ወደ መስጊድ ማቃጠል፣ ንብረት መዝረፍ፣ ሱቅን መዝረፍ፣ ማቃጠል፣ ፎቅ ይሄ አሁን እምልህ ዘነብ የሚባለው ህንጻ የኛ ነው፣ የኛ ነው።
ማርዘነብ
እሱን ያው አቃጠሉት። የመጀመሪያው target ይመስለኛል። ከዚያ ቀጥሎ ያለው ወደ ሱቅ፣ ወደ ግለሰብ ቤት ሁላ ተሄደ። ብዙ ንብረት በሞጣ ላይ ብዙ በሙስሊም ንብረት በብዙ ሚሊዮን የሚቆጠር ንብረት ወደመ እንዳለ። ይዘው የሚሄዱትን ይዘው ሄዱ። የሚያቃጠሉትን አቃጠሉ። ማርዘነብ ብቻ ሳይሆን ሌላም አንድ ፎቅ፣ አንድ የሙስሊም ፎቅ እንዳለ የነደዳለ እና አቶ ሰይድ ሞላ የሚባል ፎቅ እሱን ነዷል እንዳለ ንብረቱ እንዳለ ከባድ ከባድ ንብረት ያለበት ነዷል። እና በዚህ ሁኔታ ነው ይሄ ነገሩ የሆነው። የማውቀው ይህንን ነው።
የዛን ዕለት አሁን ባጃጅ የሙስሊም ባጃጆች ተነጥለው ተቃጥለዋል። መንገድ ተዘግቶ ነበረ ፌዴራሎች እንዳይገቡ ተደርጎ፣ ሙስሊሞች ደግሞ እሳቱን ለማጥፋት ሲሄዱ እንዲመለሱ ተገደው ተደርገዋል እያስፈራሯቸው የሚባል ነገርም ሰምተናል። ኔትወርክ ተቋርጦ ነበረ። እነዚህ ነገሮች በቅድሚያ የተዘጋጁበት ነገር አይመስልም ነበር ወይ? እንዲሁ ሲያዩት በድንገት የተነሳ ነገር ነው ብለው ያምናሉ?
አይ፣ በድንገት የተነሳ ነው ብዬ አላምንም። ዝግጅቱ የረጅም ጊዜ ዝግጅት ያለበት ዝግጅት ነው የሚመስለኝ። ባጃጆች ተነጥለው ተቃጠሉ የሚባለውን አላየሁም። ያው ከመስጊድ ውስጥ ሁለት ባጃጆች ተገኝተው ተቃጥለዋል የሚባልን ሰምቻለሁ። ያው ከቤቴ እኔ ስላልወጣሁ ቤቴን እየተከላከልኩ ቤቴ ላይ ስለሆንኩኝ አላየሁም። ሁለት ባጃጆች መስጊዱን ሲያቃጥሉ እዚያ መስጊዱ ላይ ተገኝተው ተቃጥለዋል ይባል ሰምቻለሁ። መንገድ ተዘግቶ ነበር የሚለውን እንዲሁ በወሬ ደረጃ ነበር ነው እንጂ እኔ አላየሁም። ስላልወጣሁ አላየሁም። ኔትወርክ ተቋርጦ ነበር ያኔ። ያኔ ኔትወርክ ተቋርጦ ነበር። መብራትም የተወሰነ ሰዓት ጠፍቶ ነበር እና ይሄንን አውቃለሁ።
ወንተ
ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? ያው ይሄ ሰውዬ ማለት ማርዘነብ የሚባለው ሆቴል እንትን ያለበት አንዱ አካል ነው እና ነገሩ በጣም ያሳዝናል። ኢትዮጵያ ላይ ሰርቶ፣ ንብረት አፍርቶ፣ ግብርም ከፍሎ ብዙ ብዙ ነገር አለ። እንደዛ አድርጎ ህይወትን መኖር በጣም ከባድ ነው። በዛሬ ሰዓት ኑሮ ውድነት አለ። ግን ይሄ ሁሉ ነገር በብዙ ስራ ፈቶች፣ ሌቦች፣ በአጠቃላይ ጭራሽ አይደለም እንኳን ነውና ሰውነትን ከእንስሳ እንኳን የማይጠበቅ ተግባር ነው የተሰራው ሞጣ ላይ። እኔ ከዚሁ መናገር የምፈልገው ምንድን ነው፣ አማራ ክልል እኔ እንደ አማራነቴ ከአማራ ክልል እንደማደጌ ከኔ አካባቢ በተለይ ሙስሊምና ክርስቲያን የሚባል ነገር አናውቅም። አሁን ሰውየው እንዳለው መስጊድ ሲሰራ መጥተው አዋጥተው ብር ሰጠው፣ ቤተ ክርስቲያን ሲሰራ ደግሞ እንደዛ ነው የኖርን በእኛ አማራ ክልል ማለት ነው። ይሄ ነው ማህበረሰቡ ሙስሊም ክርስቲያን ብሎ መርጦ አያውቅም። መድረስ ምናምን ይሄ ለቅሶ ሲኬድ አብሮ ነው፣ ሰርግ ሲኬድ አብሮ ነው። በቃ አማራ ክልል ያለው ማህበረሰብ እኔ ማቀው እንደዛ ነው። ይሄ ሁሉ ጥላቻ የመጣ ከመቼ ጀምሮ ነው? ለምንድን ነው ይሄ ጥላቻ የመጣ? ለምን ዞር ብለን ቆመን አናስብም? ምንድን ነው የሚማሩት እነዚህ ወጣቶች? ምንድን ነው እየተማሩ ያለ? ስራ ፈት ናቸው። ያ የታወቀ ነው። ሲጀምር በጣም ስራ ፈት አለ አማራ ክልል፣ በጣም ስራ ፈት፣ ብዙ ስራ ፈት፣ ብዙ ሌባ፣ ብዙ ሽፍታ። እንዴት ነው ታዲያ ክልላችን የምንወደው እንደዚህ እያደረግን? ለክልላችን መቆም የምንችለው በምን ሁኔታ ነው? እኔ የሆነ ሹፌር ከጎንደር ወደ ደባርቅ የሚባለው እየሄድኩኝ የሆነ ሹፌር እያወራኝ ነበረ። በማታ ቢያንስ ከምሽቱ 4 ሰዓት ካለው ከምሽቱ 4 ሰዓት በኋላ ጭነው ማለፍ አይችሉም። ሽፍታ አለ። እኔ አማራ ክልል ልጅ ነኝ። ሽፍታ ይዘረፋሉ። ትግራይ ግን ሲሄዱ ሽፍታ የሚባል የለም። ቀንም ማታም ይሄዳሉ። ለምንድን ነው እንደዚህ የሆነው? ትግራይ ክልላቸውን ይወዳሉ። እዛው ራሱ ዘረኛም ሆነው ክልላቸውን ይጠብቃሉ። ጎበዝ ናቸው። ከሌባ ጀምሮ ሌባ በጣም ትንሽ ነው ትግራይ ያለ። ለምን? ቅጣታቸው እንትን ነው። ሁላቸውም ስራ አይንቁም። ትግራይ ክልል ማለት ነው። ያ ሹፌር ሲያወራኝ በጣም አዘንኩ። ታዲያ እንዴት ነው ክልላችን የምንወደው? በትላንትና ታሪክ ዛሬን ቁጭ ብለን ስለ ትላንትና ታሪክ እንዴት እንኖራለን? እኔ የአማራ አክቲቪስቶች ምን እንደሚሰሩ አላውቅም። ይሄ ውጤቱ ራሱ የመስጂድ መቃጠል ሁሉ ነገር ውጤቱ የአማራ አክቲቪስቶች ናቸው፣ ቀበሌዎች ናቸው የሚሰሩት። ይሄ የክልሉ አስተዳደር በቃ የክልሉ አስተዳደር ነው ይህንን አማራ ክልልን እየጎዳ ያለ፣ እምነትን እየከፋፈለ ያለ የክልሉ አስተዳደር ነው። ይሄ አለ አይደል ስልጣን የያዙት ትንንሾቹ እንደነዛ አይነት ሰዎች ናቸው መጥፎ መጥፎ ነገር እየሰበኩ ወጣቱን ለዚህ ጥፋት እንዲዳርግ የሚያደርጉት እንጂ ማህበረሰቡ ሰላም ነው። የተለየ ጥላቻ የለንም፣ በእምነት የለንም። ስለ አማራ ዝም ብሎ መዘመር ምን ያደርጋል? ክልልህን ካልጠበቅ ያሳዝናሉ። እነዚህ ሰዎች ተረድተው አይደለም የተሰጣቸው ይሄ ሁሉ ነገር፣ ሰርተው ለፍተው ነው። ግን በዛች ቅጽበት እንደዚህ ሲሆንባቸው ያሳዝናል። ቀላል ነገር አይደለም። እኛ ሆይ ሆይ እንደምንለው ፌስቡክ ላይ አይደለም። ንብረት መውደም ማለት ልጅ አለ፣ ብዙ ነገር አለ።
ቤት መውደም አለ፣ ማሰራት ወጪ አለ። ይሄ ሁሉ ነገር የለም። አሁንም ይሄ ሁሉ ነገር እንዲሆን የሆነው በአስተዳደሩ ነው። ግማሽ ሀገሩ ሆ ብሎ እየጨፈረ ሲያቃጥል ቢያንስ ጥይት ይተኮሳል እኮ፣ ለሰላም ጥይት ይተኮሳል። ወደ ላይ ጥይት መተኮስ አለባቸው እንዲቀዘቅዝ ነገሩ። ግን እንኳን ነው ጥይት ምንም ነገር የለም። ፖሊስ ጭራሽ በአካባቢው አልዞረም። ታዲያ ይሄ በድንገተኛ የተነሳ ነው ይባላል? እኔ እንዲያውም ካቃጠሉት ይልቅ ያላቃጠሉትን ንጹሐን መርጦ ቢያወጡ ነው እምለው። ምክንያቱም ያላቃጠሉት ትንሽ ናቸው። እንዳለ ግማሽ እኮ አገሩ እየጨፈረ ነበረ። ለምንድን ነው ይህንን እውነት የምንክደው? ሀገራችን የምንወድ ከሆነ ከጥፋት እናድናት። ይህን ነገር ሊያጠፋ የተነሳን አካል ተው እንበለው። የማይጠቅመን ዝም ብለን አንከተል። አንድ ሰው ብዙ ሰው ይከተለዋልና እኛም እንከተለው አንበል። የኢትዮጵያ ሕዝብ ችግሩ ምንድን ነው? ሲወድህም ያለ ምክንያት ነው፣ ሲጠላህም ያለ ምክንያት ነው። በቃ እኔ አሁን ብዙ ተከታይ ካለኝ ሆ ብሎ ህዝቡ ይወደኛል። ብዙ ተከታዮች ደግሞ አንፈልግም ብለው እንትን ካሉ ደግሞ እንደዛ ሆ ብሎ ደግሞ ይመለሳሉ። እንደዛ ነው በቃ። የኢትዮጵያ ህዝብ ንጹህ ወረቀት ነው። ይህንን ትውልድ ምንድን ነው የምታስተምሯቸው? መስጂድን አቃጥሎ እስከ መጨፈር የደረሱ ምን ቢማሩ ነው? ሃይማኖትና ሃይማኖት መነካካት ብዙ ነገር ነው የሚያመጣ። እኔ የሚገርመኝ ቤተሰብ የላችሁም ወይ? ለቤተሰብ አታስቡም ወይ? ስለ ሀገር ሰላም ለምንድን ነው የማይጨንቃችሁ? ኢትዮጵያ እኮ ያለን ሀብት ቢኖር ሰላም ብቻ ነው። ሰላም ብቻ። ያችንም ሰላም ለማጣት ይቆላናል። አንድ ሰው ብዙ ተከታይ ያለው ብለህ ሆ ብለህ አይደለም የምትከተለው። ያ ሰው ምንድን ነው የሚሰራ? ትክክለኛ ለሀገሬ ይጠቅማል። እኔ ሙስሊም ስለሆንኩ ስለ ሙስሊም ሙስሊም ሆኖ ለክርስቲያን መጥፎ አስተሳሰብ ያለው ዝም ልለው አይገባም። ክርስቲያን ውስጥም አስተማሪዎች፣ ዲያቆኖች መጥፎ ነገር የሚያስተምሩ፣ ለእስልምና ያላቸውን ጥላቻ የሚያስተምሩ ካሉ ቦታቸው አይደለም። እንደ ዲያቆንነታቸው ማስተማር ያለባቸው የራሳቸውን እምነት ነው። ስለሌላ እምነት የሚያገባቸው ነገር የለም። ኃጢአትም ነው እኮ። የትኛው ሙስሊም ነው መጥቶ ይገልሃል፣ እንደዚህ ያድርግሃል፣ እንደዚህ ያድርግሃል? በየሚዲያው እኮ እያየ ነው። መስጂዱ ከመቃጠሉ በፊት እኮ በግልጽ ታይቷል። ህዝቡ ተሰብስቦ ጸሎት በማድረግ በሚችልበት ሰዓት የሚሰበከው እንደዚህ ያደርጉሃል፣ ሙስሊሞች ይገድሉሃል፣ ይመጡብሃል። ማንኛውንም የሚመጣበት የሚገድለው ጎረቤቱ ቤት ሲመለስ እኮ ጎረቤቱ ነው ያ ሙስሊም። እንደዚህ እንደዚህ አይነት መምህራኖች ማስወገድ አለባችሁ። የራሳችሁ ሃይማኖት ሰው ስለሆነ መሸፈን የለባችሁም። ምክንያቱም ኢትዮጵያ አንድ እምነት አንድ ብሔር ልትሆን አትችልም። Period በቃ። አንድ እምነት ብቻ ኢትዮጵያ ይሆናል ማለት ጥፋት ነው። ነው ወይስ እንደ ሩዋንዳ ተላልቀን ከዛም በኋላ ከተላለቅን በኋላ ጥፋታችን ማወቅ አለብን? ለምን ነገሮች ሳይበላሹ ቆም ብለን አናስብም? እኔ አንድ ሙስሊም፣ አንድ ኡስታዝ፣ አንድ መምህር ስለ እስልምናዬ ነው ሊያስተምረኝ የምፈልገው። በቃ ስለ እስልምናዬ ነው ማወቅ የምፈልገው። ስለ እስልምናዬ ካወቅኩኝ ስለ ሌላው አልፈልግም። Okay፣ ስለ ሌላው እምነት መናገር ደግሞ ከተፈለገ የሃይማኖት ንጽጽር አለ ለብቻው። ሃይማኖትን ማወዳደር ከሆነ አሁን የመጣው ፋሽን ኢትዮጵያ እንደዚህ ነው በቃ። ይሄ ደግሞ ያጫርሰናል። የትኛው ሙስሊም ነው መጥቶ የሚገልክ? ብዙ ብዙ የተዛባ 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 ነገር ነው እየሰማን። ለምን ቆም ብለን አናስብም? ፌስቡክ ላይ የማየው comment በጣም ነው የሚያሳዝነው። ያ አሁን ባለው ሁኔታ በእርግጥ ሙስሊሞች ተናደናል። ንዴት አለ፣ ብዙ መጥፎ comment እየተሰጠ ነው ለክርስቲያኖች እንደዚህ እንደዛ። ግን በንዴት የምንናገረውን አናቅም። ያንን ነገር መቻል ነው ያለባችሁ። ያንን እንደዛ እኔ እኮ እንደዚህ ነው እንደዚህ ነው ብዬ ስለ ክርስትና መጥፎ ነገር ወይም ደግሞ ስለ ጥላቻ እንትን ብል comment ላይ እረ እንደዛ አትበይ ሁሉም ሰው አይደለም ቢሉኝ የምመልሰው በቃ sorry ብዬ ነው ያን ቪዲዮ ማጠፋው። በአንዴ ነው እኮ change የምትሆነው። ጥሩ ቃል እኮ ይቀይርሃል፣ ነገሮችን ማባባስ ሳይሆን። አሁን ፌስቡክ ላይ የተያዘው ሽኩቻ እንደዛ ነው።
ስለ ሃይማኖት ምንም የማታውቀውን ብዙ ነገር መዘባረቅ፣ አሁን የመጣው ፋሽን ጥላቻ፣ ይሄ ደግሞ የትም አያደርስም። በተለይ አንድ ኢትዮጵያን የሚወድ አካል ይሄን ሊያደርግ አይችልም። እኔ ሃይማኖት ውስጥ ገብቶ የሚዘባርቅ ሰው፣ ኢትዮጵያ እንደዚህ ኢትዮጵያ እንደዛ እያለ በሃይማኖት አሳቦ ችግር የሚያመጣ ሰው በትክክል ኢትዮጵያ በሰላም እንድትኖር የማይፈልግ አካል ነው ብዬ ነው የምደመድመው። በቃ በሆነው ነገር በጣም ነው ያዘን። ያለው እውነታ ይሄ ነው። ለምንድን ነው ሰላም? ይሄ መስጂድ ተቃጠለ። በጣም እኮ ያንን ለማረጋጋት እኮ ቀላል ነው። ምንድነው ማድረግ ያለበት የክልሉ መንግስት? እዛው ያለው አካል ሲጀምር እዛው ያለው አካል ምን ሲሰራ እንደነበር I don't know። ሁለት ሰው ሶስት ሰው አይደለም አቃጥለው ይሄን መስጂድ የጠፉ፣ ሆ እያለ እየተጨፈረ ነው እንዴ! ጥይት ይተኮሳል። ማረጋጊያ at least ከማቃጠል እንኳን ባታስድነው at least ማቆም ካለበት ማቆም አለበት። ተጨፍሮ ምን ተብሎ ነው ቪዲዮ የተቀረጸው? ያን ቪዲዮ እንኳን ሲቀረጽ ራሱ ተው የሚል ፖሊስ ከዛ ቪዲዮ አይታይም። ይሄ ሁሉ ጭካኔ ከየት የመጣ ነው? በጣም ነው የሚያሳዝነው። እጅግ በጣም ነው የሚያሳዝነው። በዛ ላይ ደግሞ አሁን ራሱ ነገሮችን ከማጋጋል እንደዚህ እንደዛ ከማለት የክልሉ መንግስት ይቅረብ፣ ጥፋታችን ነው። ቀላል እኮ ነው። ጥፋታችን ነው። ይሄ ነገር ጠፍቷል። ልክ የሶማሌ ክልል መንግስት እንዳደረገው ሙስጦፌ ሶማሌ አካባቢ የተቃጠለው ቤተ ክርስቲያን ሲጀመር እሱ በፖለቲካ ነው የተቃጠለ። አብዲ ኢሌ ራሱ ኢህአዴግ የመረጠው ነው። መጨረሻ ላይ መያዙን ሲያውቅ ነው ቤተ ክርስቲያንን አቀጣጥሎ የገባው እስር ቤት። Okay፣ እንደዛ ሆነ። ምንድን ነው ያደረገ ሙስጦፌ? ቤተ ክርስቲያንን አሰራ፣ ይቅርታ ጠየቀ፣ ለተጎዱ ሰዎች ካሳ ሰጠ። በቃ ተዘጋ። እዚህ ጋር አማራ ክልል ምን ሆነ? እስቴ straight ሶስት መስጂድ ተቃጠለ። እስቴ ያለው ነገር ሳይስተካከል እንደገና ይሄ ተደገመ። እስቴ ያለው መስጂድ ምንድን ነው የተባለ የነበረ? እኛ እናስተካክለዋለን፣ እኛ እንሰራዋለን፣ ችግር የለም ነበር ያለ የክልሉ መንግስት። አልተሰራም። እስቴ ሶስቱ መስጂድ ማለት ነው። በዛ ቁስል ሳይሽር ሌላ ይሄ ሲደገም ህዝቡ ምን መሆን ነበረበት ታዲያ? ይሄ እኮ የ silent ውጤት ነው በቃ የሆነው ማለት ነው። ዝምታ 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 የዛ መልስ ነው አሁን እንደዚህ የሆነ። አሁንም ራሱ ህዝብን ማረጋጋት ይቻላል። በቃ የክልሉ መንግስት ይውጣ፣ ለተሰራው ስራ ይቅርታ ይጠይቅ፣ ለተጎዱት ካሳ ይስጥ፣ መስጂዱ ይሰራ። That's it በቃ እንደዛ ይስተካከላል። ግን ላጠፉት ሰዎች እርምጃ ይወሰድ፣ ይታዩ። ይሄ የሁሉ ነገር ከተደረገ ሰላም ይሆናል ሀገራችን። ሁለተኛም መስጂድ ወይም ቤተክርስቲያን አይነካካም። አለበለዚያ ግን ይሄ የመጀመሪያው ነው እያልኳችሁ ነው። ይሄ የመጀመሪያው ነው። አሁንም እርምጃ ካልተሰጠ፣ አሁንም ተለባብሶ ከታለፈ ይሄ የመጀመሪያው ነው፣ ገና ይቀጥላል። ስለዚህ ሀገራችንን ሰላም ያድርግልን።